ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እንኳን ለእናቶች ቀን አደረሳችሁ። እንኳን የዓመት ሰው ይበለን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አሜን። የዓመት ሰው ይበላችሁ። በጣም እናመሰግናለን። እንግዲህ ሀገራችን ተስደት ተመልሰን ደግሞ ሀገራችን ላይ ገብተን በሰላም በጤና በፍቅር ከወገኖቻችን ጋር ከሀገራችን ሕዝብ ጋር አንድ ላይ እንድንኖር ያድርገን። እሺ መርቆ እንዴት አለፈ የእናቶች ቀን? እንዴት ነው የምታሳልፉት? እስቲ በመጀመሪያ ሶፊ።
በመጀመሪያ አመሰግናለሁ መታችሁ በዓልን በማክበራችሁ ደስ ብሎኛል። ወዳችኋለሁ ሁላችሁንም ጓደኞቼ አመሰግናለሁ በጣም ላደረጋችሁልኝ ነገር ሁሉ። ደስታ በደስታ ያድርጋችሁ። እናንተ እኔ እንደተደሰትኩ ያላገባሽውም አንቺን ትዳር ስትሽ ወልደሽ ከብረሽ የእናቶች ቀን የምታከብሪ ያርግሽ።
አሜን።
የወለደችውም ያገባችውም እንኳን ሰላም አደረሰች ለዚች ቀን ለዚህ ጊዜ።
ሰው ሶፊ።
አመሰግናለሁ ሁላችሁንም።
እሺ ወደ ሙዬ። እሺ እንኳን አደረሳችሁ ብያለሁ። በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ ሙዬ።
እንኳን አደረሳችሁ ለእናቶች ቀን።
አሜን። እሺ የእናቶች ቀንን እስቲ እንዴት ነው ያው በየአመቱ የምታከብሪው? በእንዴት አይነት ሁኔታ ነው?
በነገራችን ላይ ዛሬ ብቻ ነው ያከበርኩ። ዛሬም ሰው ነው ያስታወሰኝ ረስቼው።
Okay፣ ዛሬ ብቻ ነው ያከበርሽው?
ዛሬ ብቻ ነው ያከበርኩት።
ስለዚህ ዛሬ ብቻ ነው እንጂ አክብረሽ አታውቂም እያልሽ ነው።
አክብሬ አላውቅም፣ ግን ዛሬ እግዚአብሔር ይመስገን ስለ ሁሉም ነገር ይህችን ቀን ላደረሰን ጌታ የተመሰገነ ይሁን። ግን ደስ ብሎናል፣ እናመሰግናለን።
እውነት ነው። እህታችን ሶፊ ኑሪልን፣ እሙዬም ኑሪልን፣ ትዕግስትዬም ኑሪልን።
ኑሪልኝ ትዕግስትዬ፣ በተለይ
ራሴንም እንደዚህ መመረጥ ነው እና ለማንኛውም ግን ራሳችሁ ራስን በጣም የሚወድ ሰው አጋጥሟችሁ ያውቃል? በእርግጥ ሁላችንም ራሳችን እንወደዋለን፣ ግን ማለት ነው አስባችሁታል? ራሳችን ራሳችን ስንመርቀው
ስንመርቀው ደስ ይላል።
ገራሚ። Okay። ስለዚህ የእናቶች ቀን እኔ ለመናገር እኔም ዛሬ ነው የእናቶች ቀን፣ ያው ብዙ ጊዜ ሲባል social media ላይ እሰማለሁኝ፣ ግን ትዝም አይለኝም። ምክንያቱም ኢትዮጵያ እያለን ብዙም አልተለመደም አልተለመደም።
በአሁኑ ሰዓት ነው፣ ከዛሬ 2 አመት ከ3 አመት በኋላ ነው።
አዎ፣ እኔ ደግሞ ያው የድሮ የጥንት ስለሆንኩኝ ብዙ ጊዜ ያው
ብዙ ጊዜ የለም።
እንደዛ የለም ማለት ነው። እና ዛሬ ያው በዛ አጋጣሚ እንግዲህ ባህሬን
ከተጀመረ ስንት አመት እንደሆነ አንዱ አላውቅም፣ ግን ያው ኢትዮጵያ እያለን ነው። ግን አሁን ደግሞ የአሁኑ ትውልዱ በጣም እንትን እያደረጉት ነው፣ እያስፋፉት ነው።
እውነት ነው።
ደስ ይላል።
ይሄ አንደኛው
እኔ የአባቶችን ቀን ራሱ ባለፈው የአባቶች ቀን ይመስላል እስካሁን እሱን የአባቶች ቀን ያወኩኝ አላውቅም።
እኔ ልጆቼ በየአመቱ እዚህ ሀገር ከመጣሁኝ ጀምሮ surprise ያደርጉኛል። የእናቶች ቀን ሲሆን የአባቶችን ቀን ያከብሩና surprise ያደርጋሉ።
ለምሳሌ ምን ያደርጋሉ?
ለምሳሌ ኬክ ምናምን እንደዚህ
እንግሊዘኛ እዚህ ብዙ የማይችሎች
አዘጋጅተው ኬክ
Surprise አለች እኮ ሶፊ ግን
Surprise ያደርጉኛል። ያው ነው surprise ወላ
አንድ ነው። ይኸው እንትን ይላሉ።
ያኔ እንበለው አረብኛ።
አይ አረብኛ በእርግጥ ይችላሉ። ምክንያቱም አብዛኛዎች ያው ተከታታዮች የማዳም ቅመሞች ናቸው። በነገራችን ላይ ጀግና እህቶች፣ በጣም ድንቅ የሆኑ እህቶች አሉ። በዚህ አጋጣሚ እና ዩቲዩብ እስቲ ዩቲዩብ በዛ አጋጣሚ okay ጨርሺ።
እንደው ያው ከመጣሁ ያው ስንት አመቴ ነው፣ ግን በጣም የእናቶችና የአባቶችን ቀን ያከበርኩት ከዛሬ 2 አመት ጀምሮ ነው። የዛሬ አመት ከጓደኛዬ ጋር ነው ያከበርኩት እዚቹ እኔ ቤት። ዘንድሮም ይኸው አልሐምዱሊላህ ከእናንተ ጋር ከትዕግስት ከሙዬ ጋር ሆነን አክብረናል። ደስ ይላል። የዛሬ አመት ብቻችንን ያከበርነው ከጓደኛዬ ጋር።
የዛሬ ደግሞ ሀገራችን ነው የምናከብረው።
የዛሬ ዓመት ደግሞ ውቢቷ ናዝሬት ሄደን ማለት ነው እዛ ሂደን እናከብራለን ማለት ነው። እንግዲህ ሀገራችንን ሰላም ያድርግልን። እስቲ ለሀገራችን በአሁኑ ሰዓት ውስጥ ያው ውጥንቅጥ ውስጥ ናለች። ምን ትመኛላችሁ? እስቲ ተመኙ። ፈጣሪ ያመሰገለ
ሀገራችንን እንደው አላህ ሁሉን ነገር ያስተካክልልን፣ ኑሮውንም ጦርነቱንም አላህ ሰላም ያድርገው። እንግዲህ ጦርነቱንም አላህ ያብርደው፣ የመጣውን በላ ሁሉ ያንሳው። ሁላችንም በሃይማኖታችን በሙሉ ያለንበት ወደ ፈጣሪ ብቻ ነው አሁን የሚያስፈልገው። ሁሉ ነገር ያስፈራል። ኑሮ ብቻ አይደለም።
በትክክል።
በሚሰማ በሚዲያው በምኑ በምኑ ሁሉ ነገሩ በቃ ኢትዮጵያ እና ጸሎት ያስፈልጋታል። ባላችሁ ሃይማኖት እንግዲህ በሙስሊሙም በክርስቲያኑም ባለው በኢትዮጵያ በሙሉ ሃይማኖት እንግዲህ ያው ታውቁታላችሁ። ባላችሁ ሁላችሁ ጸሎታችሁ። አመሰግናለሁ።
አይ እውነት ነው። እህታችን ሶፊ ይሰማል። እህታችን ሶፊ እውነት ነው። ለሀገራችን ሰላምን ፍቅርን ተመኝተንላታል እና ሰላምን ያምጣልን እላለሁኝ። እስኪ እሺ አሁን እዚህ ጋ ያው interview አላለቀም። እስቲ እኔ ልጠይቃችሁ ዛሬ ተለብ ነው እውነት ለመናገር በጣም ነው ደስ ያለኝ ማለት ነው ከእናንተ ጋር ዛሬ በማሳለፌ ማለት ነው። ግን ማለት ነው እስቲ ብዙ ጊዜ ያው ሁላችንም የቤት ሰራተኛ ነን፣ የቤት ሰራተኛ ነን። እስቲ በቤት ውስጥ አይ ማዳም ቅመም ሰው ሰርተን የምናድር ታታሪዎች ድንቅ ወጣቶች ልጆች ነን ማለት ነው። ግን እንደው እስቲ ብዙ ጊዜ
ወጣት አይደለም አሮጊት ነን። አልሐምዱሊላህ። እና የእናቶች ቀን እያከበሩ
እናት እኮ በልጅነትም እኮ ወልዶ እናትነት እናት የሚሆኑ ብዙ አሉ እኮ። አሁን ለምሳሌ አንቺ እየሰራሽ ነው ስደት ዓለም ላይ ማለት ነው። እሷ ወጣት ነው።
አልሐምዱሊላህ።
አዎ ወጣት ነን አይደል እንዴ? እርጅና ማለት በነገራችን ላይ ብዙ ጊዜ ሰዎች እንትን ሲሉ አንቺ አሮጊት ምናምን ነው የሚሉት ማለት ነው። እኔ አሁን ዩቲዩብ ላይ አንዳንድ ሰዎች መጥተው አንቺ አሮጊት የሚሉ አሉ ማለት ነው።
እሱም ይደብራል። እንደዛም አይባልም። ግን ያው ትልቅ አላህ ብቻ ነው ትልቅ።
አይ ግን ማለት ነው እንደዛ የሚሉ ሰዎች አሉ። እሱም እንደዛ የሚሉት እውነት ለመናገር ሴቶቹ አይደሉም serious የሚሉት ወንዶቹ ጠይቀው ሽሽ ሳታያቸው ስትቀሪ፣ እንደውም ስለ ፍቅር እናወራ በዙ ማለት ነው። እና ወንዶች ጠይቀውሽ ፈቃደኛ ታልሆንሽ ማለት ነው ምንድነው የሚያደርጉት? በቃ የሆነ አንቺ ሊያሳቅቁሽ ይሞክራሉ። ሊያሳቅቁሽ በቅር የሆነ መጥፎ ነገር አይናገሩም፣ ግን አንቺ ኦ ማይገባሽ ምናምን እንደዚህ አይነት ነገር የሚናገሩ ወንዶች አሉ። የእውነት ማለት ነው serious። እና እነዛ ማለት ይህንን ቃል ባይጠቀሙት አይደል? የሰው ልጅ ደግሞ ፍላጎቱ ነው መቼም ይኸው።
አዎ ፍላጎት ነው። ደስ የሚለውም አለ፣ ደስ የማይለውም አለ።
አሁን ለምሳሌ የሆነ ልጅ በዩቲዩብ ተዋውቀን ዩቲዩቡን አስተካክሎ እንዲሰራ እንትን አልኩት፣ በሌላ account መጥቶ እና ይጽፍ ነበረ ማለት ነው ሰው። ስለዚህ እንደዚህ ማድረግ የለብንም ለማለት እወዳለሁ። በዛ አጋጣሚ የምትከታተሉ ምናምን አላችሁ ማለት ነው እና ይህን ቃላት መጠቀም የለብንም ለማለት እወዳለሁ። ግን እኔ እውነት ለመናገር ማርያምን እድሜ ጸጋ ነው። ለምን መሰላችሁ? ይህንን ሰዓት ይህንን ጊዜ ማየት እየፈለጉ ማየት እየናፈቁ ብዙ ህጻናቶች ይቺ ሰዓት ያላዩ ብዙ አሉና እኛ ግን ፈጣሪ ረድቶን ይችን ጊዜ እንድናይ ስለረዳን እውነት ፈጣሪ ይመስገን እና በጣም ነው ደስ የሚለኝ እውነት ለመናገር እኔ በጣም ትልቅ ሰው ነኝ በነገራችን ላይ እና ፈጣሪ ይመስገን።
ይህንን ያላዩ ብዙ ወገኖች አሉና ማለት ነው። እና
በአሁኑ ሰዓት በኢትዮጵያ ውስጥ ያለውን ህጻናትና እኛ ያለን እድሜ
ወደዛ ሄደቻችን
እነሱ ራሳቸው ነው እኔ የምፈልገው መስሎሽ ነው? እና በአሁኑ ሰዓት ኢትዮጵያ ባለ ታዳጊ ላይ ብዙ ነገሮች እየተደረሰ ያለ በሴትም በወንዱም ግፍ እየተሰራ ነው ያለው።
አዎ፣ ሌላው ነገር ደግሞ አሁን ብዙ ጊዜ ያልሆነ ያልሆኑ ቃላቶች የምንናገረው social media ዎች ነን እኛ ማለት ነው። እና እዛ ኢትዮጵያ ምድር ላይ እውነት ለመናገር በሰላም፣ በፍቅር፣ በአንድነት የሚኖር ማህበረሰብ ነው ያለው ሰው። ስለዚህ social media ችንን ለመልካም ነገር መጠቀም አለበትም፣ መጠቀም የለብንም። ከተቻለ ሰዎችን ወደ አንድነት የሚያመጣ፣ ወደ መልካም ነገር የሚያመጣ ነገር፣ ገባሻ? በ social media ችን ማስተላለፍ ብንችል እላለሁ በዛ አጋጣሚ ማለት ነው። ምክንያቱም ለእኛ የሚያዋጣን ወይም የሚያስፈልገን ፍቅር ብቻ ነው። ምክንያቱም እኛ ኢትዮጵያኖች በጣም ሀብታሞች ነን አይደል? ሀብታሞች ነን። ብዙ ነገሮች መጥቀስ ይቻላል። ግን እኛ ፍቅር ስለሌለ ምንድን ነው የሆነው?
ሰላም ጠፋ።
ሰላም ጠፋ። ሰላም ስለሌለ ምንም ነገር እንደሌለን ነው እየሆነ ያለ ነው። ሁልጊዜ ተረጂ፣ ሁልጊዜ ስንዴ ምናምን እንደዛ ሆነን እንቀረም ማለት ነው። ስለዚህ እንደ ሌሎች ሀገር ሰላም ቢኖረን፣ ፍቅር ቢኖረን፣
ተባብረን ሁሉ ነገር ብናደርግ፣
አዎ፣ እኛም የማያልፍልን ምክንያት ምንም ነገር የለም። እና በ social media ችን ያው ብዙዎቹን
በተለይ በስደት ሀገር ላይ ባላችሁ ሰዎች ላይ ነው ይሄ ሚዲያ ላይ በኢትዮጵያ ያለውን ነገር ሁሉ ነገር የምትናገሩት በሚዲያዎች ላይ ብታስተካክሉ ጥሩ ነው።
እውነት ነው። መልካም ነገር በ social media ችን ለምሳሌ ኢትዮጵያ ምድር ላይ
ምን ተፈጠረ ምን ሳይፈጠርም የሚያወሩ ማለት ነው።
ልገባ ነው ሙዬ፣ እንትን ውስጥ አውሪ
እሙዬ።
እስቲ አውሪ፣ ምን ታያለሽ? በቃ አሁን ትሄጃለሽ። እሺ፣ ምን ታያለሽ እስቲ?
እኔ ለሀገራችን የምመኘው ፍቅሩን፣ ሰላሙን፣ ሰላም በቃ ሰላም ከሚሰማው ከሚወራው እንደው ፈጣሪ ጠብቆ ሀገራችንን ሰላሟን ብቻ ያብዛልን። ምክንያቱም ሀገር ሰላም ሲሆን ነው እኛ ተረጋግተንም ሰላም የምንሆነው፣ ሰላም የምናስበው ወደ ሀገራችን። አሁን ላይ ግን የምንሰማው ሁሉ የሚታየው ሁሉ በጣም ስለሚያስጠላ ለመግባትም ራሱ ብናስብም እንኳን እንትን አንልም፣ ሙሉ ለሙሉ ወደዛ አናስብም። ስለዚህ ለሀገራችን ሰላም ብዝት ይበል።
አዎ፣ so በዛ አጋጣሚ ግን አሁን ሀገር ቤት እኔ ለምሳሌ ድሮ አረብ ሀገር ስመጣ ነበር። ይሄ የራሴ የግል ሀሳቤ ነው ማለት ነው። ስመጣ የመጀመሪያ ጊዜ ስመጣ ባህሬን ላይ ምን አይነት ቤት ያጋጥመኝ ይሆናል፣ ምን አይነት ነገር ይሆን የሚያጋጥመኝ ብዬ በጣም ነበር የሚከፋኝ፣ በጣም ነበር እንትን የምለው። አሁን ላይ ግን በጣም የሚገርመው ነገር ማለት እዚህ የምኖርባት ሀገር አንገታችንን ቀና አድርገን በሰው ሀገር ተከብረን ነው እየኖርን ያለ ነው ማለት ነው። So ሀገራችን ላይ ደግሞ ማለት በአሁኑ ሰዓት ውስጥ ምንም ነገር መተንፈስ፣ ምንም ነገር መናገር አይቻልም ማለት ነው። አይቻልም። ስለዚህ አሁን እኔ እውነት ለመናገር ሀገር ቤት ስገባ ስለ እውነት ካለው ነገር ማለት ነው እፈራለሁኝ እፈራለሁኝ። ሀገሬ ገብቼ ማለት እንደው ምን ያጋጥመኝ ይሆናል? አይ ይሄም ምን እንደሆነ ታውቂያለሽ አንቺ በመጀመሪያ የሆነ ሀገሩ ሰላም ሲሆን እኮ ነው የምትሰሪዋ ሶፊ። እና ያ ነገር እንትን ትንሽ ያስፈራኛል። ትንሽ ያ ነገር ትንሽ ያስፈራኛል። እውነት ልብሽ ተንጠልጥሏል።
በጣም በጣም።
አታስቢ፣ አይዞሽ ትሄጃለሽ።
በቃ አሁን እናውቀዋለን። ቅርብ ነዋ ቤትሽ
እንጂ አታውቂውም
ማለት ታንቺ
እኔ ልውሰደኝና ከዛ አንቺ ልወስድሻለሁ። እስከዛ ትቀርጫለሽ።
የት ነው የምቀርጸው?
የእሷ ነው።
በቃ 2 ደቂቃ ነው የቀረኝ።
የእሷን አንቺን ሳይሆን እሷ
አንቺንማ አድርሶሽ ይቻላል።
አይደለም፣ እሷን እዚህ ጋር ይጥልና ነው የሚሄደው ወደ አንቺ ጋር። አንቺ ይርቃል።
የእሷ ይርቃል።
አዎ።
ለምን? እሱ እኮ ሳር ነኝ አለ እኮ ታክሲ።
እሱ ሳር ነው።
ስለዚህ እሷን አድርሷት።
ብቻዬን እንዴት ነው ግን የምሄደው? አልፈራም።
ምን ያደርግሽ?
ነው እሷን አድርሷት፣ ይኸውልሽ፣ እሷን አድርሷት እኔን ያደርሰኝና እሷ ቤቱ ይገባል።
እንደፈለግሽ።
እሱ እኮ ሳር ነኝ አለ።
ቤቱማ እዚህ ነው። እነ እንትና ሰፈር እነ ሳራ።
ቆይ 1 ደቂቃ፣ 2 ደቂቃ እንሄዳለን አሁን።
እንሂድ።
የት?
እኔ መጀመሪያ አድርሰኝና
እንደ አንድ ላይ ሄዱ።
አንድ ላይ እንሄድና ያደርስሻል። አትፍሪ ደግሞ፣ ይዞሽ እንዳይጠፋ ነው። ይዞሽ እንዳይጠፋ ነው።
ፈራሽ? እኔ እንድሄድ አብሬሽ?
በሩን ቢቆልፉት አሁን እዛ ምን ትሆኛለሽ?
እኔ መጣ እንደ ሁልጊዜ ይዤ ነው የምመጣው።
አሁን ምን ይሉሻል? ሊተኙ ነዋ ሶፊ። አይተኙም? አንተ አለበት።
እነሱ እኮ ማታ ማታ ይተኛሉ። ማታ ማታ ይተኛሉ። ግን የእናንተ እነኛ ይተኛሉ።
የኔ
ቀን አሁን እስከ ስንት ሰዓት መሰለኝ ስራ አሁን እነኚህ ስራ አርብና ቅዳሜ የላቸውም አይደል? እስከ 6 አይተኙም።
ያ ምንድን ነው office?
የቱ?
ላይ ያለው መኝታ ክፍል ነው።
አዎ፣ መኝታ ክፍል እዚህ ጋር ሳሎን አለ፣ ቴሌቪዥን ምናምን ታያለሽ።
ሶፊ መጋረጃ ምናምን የለም። በቃ እንዲህ ነው።
አለው እንጂ ተሰብስቦ ነው ይኸውልሽ፣ እንደዚህ ይሄ መጋረጃ አይደል እንዴ?